የተወደዳችሁና የተከበራችሁ ሕጻናት እንዲሁም ወላጆች በእግዚአብሔር ፍጹም ሰላምታ እንደምን ሰነበታችሁ? አሜን። የልዑል እግዚአብሔር ስም የተመሰገነ ይሁን። ይህ እንደሚታወቀው በማህበረ ቅዱሳን ቴሌቪዥን ተዘጋጅቶ የሚቀርብልን ቅዱስ ቂርቆስ የተሰኘው የሕጻናት መንፈሳዊ መርሃ ግብራችን ነው። ታዲያ ልጆች በዚህ መርሃ ግብራችን ላይ እኛን ሕጻናት የሚያስተምሩ የሚጠቅሙ ደስ ደስ የሚሉ ዝግጅቶች ስላሉ እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። መርሃ ግብሩን በመምራት አብሬያችሁ የምቆየው እኔ ሩት እንድሪያስ ነኝ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። እሺ ልጆች፣ እንግዲህ የዛሬ የመጀመሪያ መርሃ ግብራችን የሚሆነው እንግዲህ መዝሙር ነው። መዝሙሩ ደግሞ እንደሚታወቀው የጽጌ ጾም አንደኛ ሳምንት ላይ ስለሆነን የሚቀርብልን አዘክሪ ድንግል የተሰኘ ደስ የሚል የጽጌ ጾም መዝሙር ይሆናል ማለት ነው። አብረን እንዘምር።
አዘክሪ ድንግል አዘክሪ ለልጅሽ አሳስቢ አዘክሪ ለኃጥአን አኮ ለጻድቃን አዘክሪ ድንግል አዘክሪ ለልጅሽ አሳስቢ አዘክሪ ለኃጥአን አኮ ለጻድቃን ካንቺ መወለዱን አዘክሪ በቤተልሔም አዘክሪ በጨርቅ መጠቅለሉን አዘክሪ መኝታው ግርግም አዘክሪ ለኃጥአን አኮ ለጻድቃን አዘክሪ ድንግል አዘክሪ ለልጅሽ አሳስቢ አዘክሪ ለኃጥአን አኮ ለጻድቃን ከብር አዘክሪ ያከበሩለትን አዘክሪ የበረት እንስሳ አዘክሪ እስትንፋሳቸውን አዘክሪ ለኃጥአን አኮ ለጻድቃን አዘክሪ ድንግል አዘክሪ ለልጅሽ አሳስቢ አዘክሪ ለኃጥአን አኮ ለጻድቃን በግብፅ በረሃ አዘክሪ መሰደድሽን አዘክሪ ያሸዋውን ግለት አዘክሪ ረሃብና ጥሙን አዘክሪ ለኃጥአን አኮ ለጻድቃን አዘክሪ ድንግል አዘክሪ ለልጅሽ አሳስቢ አዘክሪ ለኃጥአን አኮ ለጻድቃን ከመቃብሩ ዘንድ አዘክሪ ያነባሽው እንባ አዘክሪ አሳስቢን ድንግል ሆይ አዘክሪ ገነት እንድንገባ አዘክሪ ለኃጥአን አኮ ለጻድቃን አዘክሪ ድንግል አዘክሪ ለልጅሽ አሳስቢ አዘክሪ ለኃጥአን አኮ ለጻድቃን አዘክሪ ድንግል አዘክሪ ለልጅሽ አሳስቢ አዘክሪ ለኃጥአን አኮ ለጻድቃን።
እሺ ልጆች፣ መዝሙሩ የተከታተልነውን ይመስል ነበር። ከመዝሙሩ ብዙ ትምህርት እንደወሰዳችሁበት ተስፋ እናደርጋለን። መዝሙሩን ላቀረቡልን ሕጻናት እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። እሺ ልጆች፣ አሁን በመቀጠል ደግሞ ጥያቄና መልስ ይቀርብልናል። በዛሬው ጥያቄና መልሳችን ደግሞ እናንተም ማስታወሻ ይዛችሁ ደብተራችሁን እስክሪብቷችሁን ይዛችሁ ቁጭ ብላችሁ ተከታትላችሁ እናንተም ተምራችሁ ያልተማሩ ልጆቻችሁ፣ ወንድሞቻችሁ፣ እህቶቻችሁ ማስተማር ይገባልና ማስታወሻና ወረቀት ይዛችሁ ተከታተሉ። አሁን ወደ ጥያቄና መልሱ እንሂድ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ ሕፃናትና ወላጆች እንደምንሰነበታችሁ? አሜን። የልዑል እግዚአብሔር ስም የተመሰገነ ይሁን። ይህ በየሳምንቱ ወደ እናንተ የሚቀርበው የቅዱስ ቂርቆስ የሕፃናት መርሃ ግብራችን ነው። ከቅዱስ ቂርቆስ የሕፃናት መርሃ ግብር መካከል አንዱ የጥያቄና መልስ ውድድር ነው። ለዛሬም የጥያቄና መልስ ውድድራችን እንደሚሆነን ሕፃናትን ወደ ስቱዲዮ ጋብዘናል። ራሳቸውን ያስተዋውቁናል።
ስሜ ይስሐቅ ብርሃኑ ይባላል። የክርስትና ስሜ ወልደ ሚካኤል ነው። የመጣሁት ከ18 መብራት ኃይል ሰዋስወ ብርሃን ቅዱስ ጳውሎስ ቤተክርስቲያን።
እሺ፣ አንቺስ?
ስሜ ቅዱስ ካሳ ይባላል። የክርስትና ስሜ ወለተ ሰማዕት ይባላል። የመጣሁት ከጣፎ ነው።
እሺ ልጆች፣ የጥያቄና መልስ ውድድራችንን እንጀምራለን። ለዛሬ የያዝነው የጥያቄና መልስ ውድድር ምርጫ፣ እውነት፣ ሐሰት እንዲሁም ደግሞ በአጭሩ መልሱ ነው። ምርጫ ማን ይጀምር ከሁለታችሁ? እሺ ይስሐቅ፣ ጥያቄ ቁጥር 1፣ ቅዱሳን ስዕላትን መሳል የጀመረው ማን ነው? ሀ አዳም፣ ለ ሊቀ ነቢያት ሙሴ፣ ሐመሩሃ ጠቢቡ ሰለሞን፣ መ ሐዋርያው ቅዱስ ሉቃስ።
ምርጫው ይደገማል።
እሺ፣ ሀ አዳም፣ ለ ሊቀ ነቢያት ሙሴ፣ ሐመሩሃ ጠቢቡ ሰለሞን፣ መ ሐዋርያው ቅዱስ ሉቃስ።
መ ሐዋርያው ቅዱስ ሉቃስ።
እሺ ልጆች፣ መ ሐዋርያው ቅዱስ ሉቃስ ብሏል። በመጀመሪያም ልጆች ስዕል ማለት አንድን መልክ በወረቀት ላይ ወይም ደግሞ በተለያዩ ነገሮች ላይ ማሳረፍ ማለት ነው። እንዲሁም ደግሞ ቅዱሳን ስዕላትን መሳል የጀመረው ሊቀ ነቢያት ሙሴ ነው። ስለዚህ መልሱ ለ ይሆናል ማለት ነው። እሺ ቅድስት፣ ጥያቄ ቁጥር 2፣ አባታችን ሊቀ ነቢያት ሙሴ 40 ቀንና 40 ሌሊት ጾሞ ከእግዚአብሔር ዘንድ ዳሽ ተሰጠው። ሀ አክሊል፣ ለ ጽላት፣ ሐመሩሃ ታቦት፣ መ ሁሉም መልስ ነው።
መ ሁሉም መልስ ነው።
እሺ ልጆች፣ ቅድስት መ ሁሉም መልስ ነው ብላናለች። አባታችን ሊቀ ነቢያት ሙሴ 40 ቀንና 40 ሌሊት ከጾመ በኋላ ከእግዚአብሔር ዘንድ ጽላት ተሰጥቶታል ማለት ነው። ይህም ጽላት ደግሞ አስርቱ ትእዛዛት የተጻፉበት ነው። ታቦት ደግሞ የምንለው የጽላቱ ማስቀመጫ ማለት ነው። ስለዚህ ለሁለተኛ ጥያቄያችን መልስ የሚሆነው ለጽላት ነው ማለት ነው። እሺ ይስሐቅ፣ ሶስተኛ፣ በስዕላት ሶስትነታቸውና አንድነታቸው እንዲገለጽ ተደርጎ የሚሳለው የዳሽ ስዕል ነው። ሀ የሰለስቱ ደቂቅ፣ ለ የ24ቱ ካህናተ ሰማይ፣ ሐመሩሃ የቅድስት ሥላሴ፣ መ ሁሉም መልስ ነው።
ሐመሩሃ የቅድስት ሥላሴ።
እሺ ልጆች፣ ይስሐቅ ሐመሩሃ የቅድስት ሥላሴ ብሎናል። በትክክል ተመልሷል። ጥያቄ ቁጥር 4፣ በመጽሐፍ ቅዱስ መሰረት ቅዱሳን ስዕላት እንዲሳሉ ያዘዘው ዳሽ ነው። ሀ ሊቀ ነቢያት ሙሴ፣ ለ ሐዋርያው ቅዱስ ሉቃስ፣ ሐመሩሃ እግዚአብሔር፣ መ መልስ የለም።
አንዴ ድገሚልኝ።
ቅዱሳን ስዕላት እንዲሳሉ ያዘዘው ዳሽ ነው። ሀ ሊቀ ነቢያት ሙሴ፣ ለ ቅዱስ ሉቃስ፣ ሐመሩሃ እግዚአብሔር፣ መ መልሱ የለም።
እግዚአብሔር።
እሺ ልጆች፣ በትክክል ተመልሷል። እግዚአብሔር ብላናለች። በመጽሐፍ ቅዱስ መሰረት ቅዱሳን ስዕላት እንዲሳሉ ያዘዘው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይህም ማለት ልጆች ለሊቀ ነቢያት ሙሴ በግራና በቀኝ የኪሩቤልን ስዕል እንዲስል ጌታችን መድኃኒታችን ኢየሱስ ክርስቶስ ነበር ትእዛዝን የሰጠው። እሺ ልጆች፣ አራት የምርጫ ጥያቄዎቻችንን በዚህ ያጠናቀናል። ይስሐቅ፣ ለልጆች ይዘህላቸው የመጣከው ነገር ካለ ወደ አንተ እንለፍ።
እኔ ለልጆች ይዤላቸው የመጣሁት ምክርና መዝሙር። መጀመሪያ ወደ መዝሙሩ እንግባ። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ይላክልን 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 ቸሩ አምላካችን፣ ይላክልን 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 ቸሩ አምላካችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ይላክልን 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 ቸሩ አምላካችን፣ ይላክልን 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 ቸሩ አምላካችን። መልእክቴ ደግሞ አሁን ያለንበት መስከረም ወር ላይ ነው። ትምህርት ሊጀመር ነው እና ልጆች ትምህርት ሲጀመር ዓለማዊን ብቻ ሳይሆን ከመንፈሳዊ ጋር አንድ ላይ አድርገን ሀገራችን ካለችበት ወቅታዊ ሁኔታ አንጻር እየጸለይን እየጾምን ጊዜያችን ከደረሰ ከ7 ዓመት በላይ የሆናቸው ልጆች እየጾምን እየጸለይን ሀገራችን ወደ ጥሩ ሁኔታ እንድትመለስ መጸለይና መጾም ይጠበቅብናል።
እሺ ይስሐቅ፣ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። በመቀጠል ወደ እውነት ሐሰት ጥያቄ እንሄዳለን። ጥያቄ ቁጥር 5፣ ዘመን መለወጫ መስከረም ወር ላይ የሆነበት ምክንያት ብርሃናት ማለትም ፀሐይ፣ ጨረቃና ከዋክብት የዓመት ዑደታቸውን በጳጉሜ ወር ላይ ጨርሰው መስከረም ላይ ስለሚጀምሩ ነው።
እውነት።
እሺ ልጆች፣ ይስሐቅ እውነት ብሎናል። በትክክል ተመልሷል። ጥያቄ ቁጥር 6፣ ዘመን ተለወጠ ሲባል የዘመኑ ስያሜ እንጂ ወራቶቹ በየዓመቱ እየተፈራረቁ ይቀጥላሉ።
እውነት።
እሺ ልጆች፣ ቅድስት እውነት ብላናለች። በትክክል ተመልሷል። ዘንድሮ የጀመርነው የዘመነ ማርቆስ በዓመተ ዓለም 7514ኛው ዓመት ነው።
ሐሰት።
እሺ ልጆች፣ ይስሐቅ ሐሰት ብሎናል። ዘንድሮ የጀመርነው የዘመነ ማርቆስ ዓመት 7514ኛው ዓመት ነው የሚለው ጥያቄው። ጌታችን ከመወለዱ በፊት ጀምረን ከዓመተ ዓለም ጀምሮ ስንቆጥረው አሁን የያዝነው ዘመነ ማርቆስ 7514 ነው። ስለዚህም መልሱ እውነት ይሆናል ማለት ነው። ጥያቄ ቁጥር 8፣ በየዓመቱ መስከረም 10 የምናከብረው የጼዴንያ ማርያም በዓል ከእመቤታችን ከ33ቱ በዓላት መካከል አይመደብም።
ሐሰት።
እሺ ልጆች፣ ቅድስት ሐሰት ብላናለች። በትክክል ተመልሷል። የእመቤታችን የቅድስት ድንግል ማርያም ወይም ደግሞ የጸደንያ ማርያም ክብረ በዓል ከ33ቱ በዓላት መካከል አንዱ ስለሆነ መልሱ ሐሰት ይሆናል ማለት ነው። እሺ ልጆች፣ የእውነት ሐሰት ጥያቄና መልስ ውድድራችንን ጨርሰናል። ቅድስት ለህፃናት ምን ይዘሽላቸው መጣሽ?
እኔ ደግሞ ይዤላቸው የመጣሁት ግጥም ነው። አሁን አቀርባለሁ።
እሺ።
በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እድሉ ስለተሰጠኝ በእግዚአብሔር ስም አመሰግናለሁ። አሁን የማቀርብላችሁ ግጥም ነው። የግጥሙ ርዕስ ማርያም። በአራት ፊደል ጥምር አንድ ቃል በሚያውቃት የፍቅር ተምሳሌት ከቶ ማን እንደ አምላክ እናት። የአምላክ እናት ስሟ ጥንትም የነበረ አሁንም ይኖራል እንደተከበረ። ሐናና ኢያቄም በስለት ያገኟት ገና መጀመሪያ ሳለሽ በሆድ ውስጥ በእጄ ስዳስስሽ አገኘው ምሕረት። ገብርኤል ያበሰረሽ ንጽሕት ቅድስት እለምንሻለሁ የአምላክ እናት። አሁንም እሻለሁ የምሕረት ቃል ኪዳን የሕይወቴ ብርሃን ከማር ይጣፍጣል የድንግል መዓዛ አምላክን አቅፋለች በሁለቷ እጇ ይዛ። አሁንም ቅዳሚ ከፊት ከኋላዬ ሙሉ አይሆንምና ያላንቺ ኑሮዬ። ስላዳመጣችሁኝ አመሰግናለሁ።
እሺ ቅድስት፣ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እሺ ልጆች፣ በመቀጠል ደግሞ በአጭር መልስ ወደሚለው ጥያቄያችን እናልፋለን። እሺ ቅድስት፣ ጥያቄ ቁጥር 9፣ የእመቤታችን የቅድስት ድንግል ማርያም ሐዘናት ከሚባሉት ውስጥ ሁለቱን ጥቀሽ። የእመቤታችን አምስቱ ሐዘናት ከሚባሉት ውስጥ ሁለቱን ጥቀሺ።
የእመቤታችን ሁለቱ ሐዘናት ከምንላቸው ውስጥ ኃጢአት ስንሰራ እና ደግሞ ለሰው ደግ ሳንሆን።
እሺ ልጆች፣ በትክክል አልተመለሰም። የእመቤታችን የቅድስት ድንግል ማርያም አምስቱ ሐዘናት የምንላቸው አንደኛው ስምዖን በቤተ መቅደስ ትንቢት በተናገረ ጊዜ ነው። ሁለተኛው ደግሞ እመቤታችን ቅድስት ድንግል ማርያም ጌታችን ኢየሱስ ክርስቶስን ፈልጋ ባጣችው ጊዜ ነው። ሶስተኛው ደግሞ አይሁድ በገረፉት ጊዜ ነው። አራተኛ ደግሞ በቀራንዮ አደባባይ ጌታችን ኢየሱስ ክርስቶስን በሰቀሉት ጊዜ ነው። አምስተኛው ደግሞ ወደ አዲስ መቃብር ባወረዱት ጊዜ ነው ማለት ነው። እሺ ይስሐቅ፣ ጥያቄ ቁጥር 10፣ ከቅዱሳን ስዕላት ጥቅሞች ውስጥ ሶስቱን ጥቀስ።
የቅዱሳን ስዕላት ጥቅሞች ውስጥ አንዱ ስዕሎቹን እያየን እኛ እንድንዘክርባቸው እንድናስታውሳቸው ቅዱሳናችን። ሁለተኛ የሳላቸው ሰዎች ለበረከትነት፣ ሶስተኛ ደግሞ
እሺ ልጆች፣ ይስሐቅ ግማሽ መልሶልናል። ነገር ግን የቅዱሳን ስዕላት ጥቅም የምንላቸው አንደኛው ሀሳባችንን ሕሊናችንን ለመሰብሰብ ነው። ሁለተኛው ደግሞ ለትምህርት ነው። ሶስተኛው ደግሞ ለበረከት ነው የሚሳሉት ማለት ነው።
እሺ ልጆች፣ ለዛሬ የነበረን የጥያቄና መልስ ውድድር ይህንን ይመስል ነበረ። ዛሬ ባደረግነው የጥያቄና መልስ ውድድር ቅድስት ከአምስት ጥያቄ ሶስት በመመለስ ወደ ቀጣዩ ዙር አልፋለች። እንዲሁም ደግሞ ይስሐቅ ከአምስቱ ጥያቄ 2.5 በመመለስ በሌላ ፕሮግራሞች እንገናኛለን ማለት ነው። በሌላ ጊዜ በሌሎች ተወዳዳሪዎች እስከምንገናኝ ድረስ ሰላም እግዚአብሔር ከእናንተ ጋር ይሁን።
እሺ ልጆች፣ ከጥያቄና መልስ ውድድራችን ተመልሰናል። ጥያቄና መልሱን ውድድር ላቀረበችልን እህታችን እንዲሁም ለተወዳደሩት ልጆች እግዚአብሔር አምላክ ቃሎትን ያሰማልን፣ አሜን። አሁን በመቀጠል እንግዲህ መዝሙር ይቀርብልናል። ወደ መዝሙሩ ከማለፋችን በፊት ግን ጥያቄና መልሱ ላይ ወንድማችን ይስሐቅ አንድ መልእክት አስተላልፎልን ነበረ። ትምህርት ሊከፈት ስለሆነ ሁላችንም መዘጋጀት ይኖርብናል፣ ጸሎት ማድረግ መጾም ይኖርብናል ብሏል። እናንተም እሱ ያላችሁን ምክር በመተግበር ጸሎት እየጸለያችሁ እየጾማችሁ፣ ከ7 ዓመት በታች ያላችሁም እንደዚሁ የቻላችሁትን ጸሎት እያደረጋችሁ፣ ከ7 ዓመት በላይ ያላችሁም ደግሞ እንደዚሁ እየጾማችሁ እግዚአብሔርን ማገልገል ይኖርባችኋል ማለት ነው። እንደዛ ስታደርጉ ደግሞ እግዚአብሔርን በረከት ይሰጣችኋል። እናንተም ደግሞ ብዙ ባለጸጋ ትሆናላችሁና እናንተም ጸሎትና ጾም ማድረጋችሁን እንዳትረሱ። አሁን በመቀጠል መዝሙር ይቀርብልናል። መዝሙሩ ደግሞ ንኢ ኀቤነ ኦ ድንግል እያሉ ልጆች ይዘምሩልናል ማለት ነው። ወደ መዝሙሩ እንሂድ።